ወይ ወገባችሁ ማለት ቁርጥ ነው የሚያደርጋችሁ እንደዚህ ማንሳት ፍሬው እኮ ነው እንዲህ ሊከብዳችሁ። ወይ ወይ ወገባችሁ ማለት ቁርጥ ነው የሚያደርጋችሁ እንደዚህ ማንሳት ትፈልጉ ሰዎች ካላችሁ አሁን በዚህ ወር ግዙ። ጥር ላይ ራሱ ይወደዳል። ለምን ነጋዴ ብዙ ነጋዴ ስለሚገባ ይወደድባችኋል ማለት ነው። እህል መግዛት ሸምታችሁ የምትበሉ ሰዎች ወይ እግሬ ሄደ። ዓመት ዓመቱ አድርሰን ነው የሚባለው። ሰላም እንዴት ናችሁ ውዶች? ደህና ናችሁ ወይ? አለን አለን። እንግዲህ ተመልካቾች ዛሬ አተር ነቀላ ላይ ነው የምገኘው። እንደምትመለከቱት ከሆነ የመጨረሻው ነቀላችን ነው ዛሬ ማለት ነው። አጨዳ እንግዲህ በጥቅምት ተጀምሮ ህዳር የሚያልቅበት ወቅት ነው። እኛም የጨረስን ይቻላል ሀገር ነው ያጠፋ ነው ትላላችሁ። እና በነገራችን ላይ አተር ባቄላ የሚሰብረው ሴት ነው። በሀገራችን ሴት ነው መሰለኝ። ዛሬ እንግዲህ በግድ ነው አልኩት አይደል?
በርቺ እንግዲህ።
ይዣለሁ እንዴ የማይዘዋለሁ። ከዛም ክትፎ እንበላለን። ከጨረስን አይደል? Promise አለ። ባቄላ እና አተርማ ሽሮአችን 150 ብር ገብቶ አስብ። አተር 150 ብር፣ ባቄላ 140 ብር አስባችሁታል? አሁን ካረከሰ ምንም የአዲስ አበባ ሕዝብ ራሱን እንደ አዲስ አበባማ 200 ብር ይሆናል በእርግጠኝነት። አሁን ግን ይሄ ደርሶላችኋል እንዳታስቡ። ሰብል እየተሰበሰበ ነው። ከዛ ይወቃል። ከዛ አዲስ አተርና ባቄላ ይመጣላችኋል። ትንሽ ራሳችሁ ይላችኋል ለሸማቾች ማለት ነው። ለነጋዴዎችም ልክ እንደዛ። እና ተመልካቾች አንድ ነገር የምነግራችሁ ነገር ቢኖር ምንድነው ታውቃላችሁ? እህል መግዛት ስትፈልጉ በሳት የዛሬ ወር አካባቢ ማንኛውም እህል ሸምቱ፣ ግዙ። ለምንድነው ታውቃላችሁ? የዛ ሰዓት ይረክሳል። በሰኔ በክረምት በግንቦት ግን ይወደዳል ማለት ነው። እንደምንም ብላችሁ ተጣጥራችሁ ማንኛውንም እህል ጤፍ ብትሉ ስንዴ ብትሉ ቶሎ ብላችሁ የዛ ሰዓት ግዙ። ምክንያቱም አሁን ሰብል እየተሰበሰበ ስለሆነ እርካሽ አሁን እርካሽ ነው። በነገራችን ላይ ትናንትና 80 ብር ነው እኛ ጋር። ሰሞኑን ግን ሲሸጥ የነበረው ባቄላና አተር 150 ብር ነበረ ማለት ነው። አሁን ግን 80 ብር ወርዷል። ስለዚህ እንዳትሸወዱ። ለመግዛትም ለመቸርቸርም የምትፈልጉ ሰዎች ካላችሁ አሁን በዚህ ወር ግዙ። ጥር ላይ ራሱ ይወደዳል። ለምን ነጋዴ ብዙ ነጋዴ ስለሚገባ ይወደድባችኋል ማለት ነው። እህል መግዛት ሸምታችሁ የምትበሉ ሰዎች ምናምን ተበድራችሁም ተለቅታችሁም አሁን ላይ መግዛት ትችላላችሁ ማለት ነው። የማውቀውን ነገር ሳልነግራችሁ አላልፍም ብዬ እዛ ብቻ አተር ነቀላው ደስ የሚለው ነገር ምንድን ነው ታውቃላችሁ? ማጭዳችሁን ብቻ ሰደድ ታደርጉታላችሁ። እሱ በራሱ ጊዜ ንቅል ነው የሚለው። ይህ የገበሬ ልጅ መሆን እንደዚህ ነው። ስንት ዓመትን ብትቆዩ አይጠፋባችሁም ማለት ነው። እሸቱ ያው አሁን እየደረቀ ነው።
እነዚህ ባቄሎች ያሳዝኑ፣ ቆረጥኳቸው። በነገራችን ላይ እየተሰራ እኮ ነው የሚበላው።
እየበላሽ ነው።
እንዴ ታዲያ ቀመስ ይደረጋል እኮ እሸትና ቆንጆ አይታለፍም ይባላል። ውይ እኔ ወደ አንተ ጋር መጥቼ እኖራለሁ። አንተ የኔ እዚህ ጋር ትቼዋለሁ። ጠጋ እንግዲህ ተመልካቾች፣ እኔ ለካ ሰው ጋር ሄጄ እኖራለሁ ሳጭድ የነበርኩ የኔ ህመም የሚባለው ነገር ቀርቶብኛል ከኔ ጋር። ያው እዚህ ጋር መንገድ ዳር ስለሆነ ከብት ምናምን ስለበላ ድቅቅቅ ብሏል። በዛ ላይ ተማሪዎቹ ድቅቅቅ አድርገውታል። አብዛኛው ተሰብሯል ሲጀመር እኮ ውስጥ ላይ። እንግዲህ ውይ እንግዲህ ተመልካቾች የገጠር ልፋቱ ልክ እንደዚህ ነው። ሸም አለ በዛ ላይ ታውቃላችሁ፣ ሁሉም ላይ ሸም። አሁን ይሄን ራሱ እንደዚህ ቆርጣችሁ እንደዚህ ዞር ትሉና ፍሬው እኮ ነው እንዲህ ሊከብዳችሁ ወይ ወይ ወገባችሁ ማለት ቁርጥ ነው የሚያደርጋችሁ። እንደዚህ ማንሳት ሰላም ታረጉና ትጨርሳላችሁ ማለት ነው። ውድ ተመልካቾቼ ስለምትከታተሉኝ አመሰግናለሁ። የዛሬው ቪዲዮአችን ይሄን ይመስል ነበረ። የገጠር ስራ አንደኛው ይሄ ነው። ልፋቱ፣ ጉዳቱ፣ ጥቅሙ ምናምን ማለት ነው። ስለምትከታተሉ እናመሰግናለን። በሌላ ቪዲዮ እስከምንገናኝ bye bye።